ለብዙዎቻችሁ ይጠቅማችኋል ብዬ በማሰብ ነው ይሄን ቪዲዮ ይዤ የመጣሁት። በተለይ አዲስ ለሚመጡ እህቶች፣ በተለይ ያኔ አረብ ሀገር የቆየን እንኳን እናውቃለን፣ እንኳን አይደለ በፊት ለፊት ካሜራ በድብቅ ካሜራም እንደሚቀርጹ እንደሚያስቀምጡም ስለምናውቅ ጠንቅቀን እናውቃለን። ግን ደግሞ አዲስ ለሚመጡ እህቶች ካሜራ ቤት ውስጥ የለም ብለው ራሳቸውን እንዳያዘናጉ ለእነሱ ትምህርት ይሆናቸዋል ብዬ በማሰብ ነው ይዤ የመጣሁት እና ይህም ቪዲዮ like አድርጉ፣ share አድርጉ። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድ የቻናል ቤተሰቦች like፣ share፣ subscribe እንዲሁም አስተያየታችሁን comment ላይ አስቀምጡልኝ፣ አበረታቱኝ። ዛሬ ይዤ የመጣሁት ቪዲዮ ይጠቅማችኋል ብዬ በማሰብ ነው። ይሄ እንግዲህ share አድርጉት ማለት ነው። በተለይ አዲስ ለሚመጡ እህቶቻችን በጣም ነው የሚጠቅማቸው ማለት ነው። እንግዲህ በምስሉ ላይ እንደምታዩት እህታችን ልጁን የአረቡን ልጅ የአረቦቹን ልጅ እንዴት አድርጋ እያጫወተች ምግብ እንደምታበላው በጣም የሚያስደንቅና የሚያስተምር ነገር ነው። እንግዲህ እሷ ካሜራ ይኖር አይኖር የምታውቀው ጉዳይ የላትም። ግን መዳሟ ካሜራ ስለነበረ ቤት ውስጥ መዳሟ ስራ ቦታ ሆና ልጇን እንዴት እንደምትንከባከብላት፣ ልጇን እንዴት እያደረገች ምግብ እንደምታበላው በማየትና ደግሞ ለሌሎች ትምህርት ይሆናቸዋል በማለት ከረጅም ጽሁፍ ጋር social media ላይ ወይም ቲክቶክ ላይ ለቀዋለች። ያው ሌላ ነገር ተናግራ አይደለም፣ ግን ደግሞ በጣም ብዙ መጥፎዎች እንዳሉ፣ በጣም ደግሞ ብዙ መልካም ሰራተኞች ወይም ደግሞ መልካም መዳሞች እንዳሉ ለማሳየት ያክል ነው። እንግዲህ social media ላይ መዳም አምጥታ የፖሰተችው ለልጇ ያላት ፍቅር፣ ለልጇ ያላት በቃ እንዴት እንደምታበላው ምግብ፣ እንዴት እንደምትንከባከበው፣ እንዴት እንደምታደርገው ያው በቪዲዮ ላይ እንደምናየው ነው። እና ውድ ቻናል ቤተሰቦች ለሁላችሁም ይጠቅማችኋል ብዬ በማሰብ ነው ይሄን ይዤ የመጣሁት። እና ቤት ውስጥ ካሜራ የለም ወይም ደግሞ መዳም ስራ ሄዳለች አታየንም ብላችሁ የምታደርጉትን በቃ እንኳን አይደለ እንደዚህ ማጫወት ቀርቶ አይደለ ቀጥ ብላችሁ ኮስተር ብላችሁ ስትመለከቱ ስታዩ ራሱ ጥንቃቄ አድርጉ ማለት ነው። አረቦች ደግሞ በልጆቻቸው የመጣባቸው በጣም ከባድ ነው። ልጆቻቸውን በጣም እንትን ይላሉና ጥንቃቄ አድርጉ ለማለት እፈልጋለሁ። አሁን እቺ እህታችን እኔ በጣም ነው በቃ ይሆናል አይደል ልጅን እያጫወቱ ምናምን ትችላለች፣ እንዳጠቃላይ ችሎታ አላት። በቃ አሁን ልጁ ልክ እየተጫወተ በቃ የሚበላውን አያውቅም ማለት ነው። ማለት በደንብ ይበላል ምግብ እንዲወስድ በቃ እንደዚህ እያደረገች እንዴት እንደሚያደርጋት ራሱ ማለት ነው። እና ለሁላቸውም ትምህርት ይሆናቸዋል ይሄ ነገር። እንዲሁም ደግሞ መዳም የለችም አሁን ቤት ውስጥ ደግሞ ካሜራ የለም ብላችሁ የምትዘናጉ እህቶች የቤት ውስጥ ካሜራ ያስቀምጣሉ። እንኳን አይደለ ለአዲስ ሰራተኛ ለቆየ ለኖረ ሰራተኛ ራሱ ያስቀምጣሉ። ምናልባት እናንተ ላታዩት ትችላላችሁ፣ ወይም ደግሞ አይሰራም ብላችሁ ልታስቡም ትችላላችሁ። ሲጀመር ካሜራው የማይሰራ ከሆነ አንስተው ነው የሚጥሉት። የሚሰራ ካሜራ ነው የሚያስቀምጡት። ከዛም ደግሞ በተረፈ ድብቅ ካሜራ ያስቀምጣሉና ጥንቃቄ አድርጉ። አምነው ልጃቸውን ጥለው አይሄዱም። ያው አሁን እንኳን አይደለ በሰው ሀገር ላይ በሀገራችን ላይ ራሱ ብዙ ነገር እየተወራ ብዙ ነገር እየተባለም ስለሆነ ለልጆቻቸው በጣም ይፈራሉ። ስለዚህ ካሜራ ይኖራልና ሁላችሁም ጥንቃቄ አድርጉ። ሁልጊዜ ሰራተኛ ልጆች ለልጆች ምቹ አይደሉም እንደሚባልም ሁሉ እንደዚህም አሉ። ለልጆች ከልጆች ጋር ያላቸው ፍቅር፣ ያላቸው እንክብካቤ፣ ያላቸው በቃ respect በጣም የሚያስገርም ነው። እና ልጅቱ ግን የምር ትችላለች፣ ሀቂቃ እውነት ለመናገር ትችላለች። እኔ እንጃ በቃ ትችላለች፣ አይገልጸውም ማለት ነው። እና ይህም ቪዲዮ like አድርጉ፣ share አድርጉ። ምናልባት ለብዙ እህቶች share አድርጉላቸው፣ ይጠቀሙበታል። ልጆች እያለቀሱ ሲያስቸግሯቸው ለልጆች ማባበያ፣ ልጆችን እንዴት አድርገው ምግብ ማብላት እንዳለባቸው፣ እንደገና ደግሞ ይህ የተቀረጸው በድብቅ ካሜራ ስለሆነ ያው ያን ያክል እንኳን በደንብ ግልጽ አድርጎ አያሳያቸውም ማለት ነው። ፍዝዝ ያለ ነው። ምክንያቱም በቤት ውስጥ በሚተከል ካሜራ ስለሆነ በስልክ ወይም ደግሞ በሌላ ነገር አይደለም የተቀረጹት ማለት ነው። ለዛ ነው እና ለኩል ያለን ይህን ቪዲዮ share አድርጉት፣ ይጠቅማችኋል። እንግዲህ መዳምም social media ላይ ከረጅም ጽሁፍ ጋር በማመስገን ለልጇ ያላት በቃ እንደዚህ ብዙ መጥፎ ሰራተኞች እንዳሉ ሁሉ ብዙ መልካም ሰራተኞች አሉ ብላ ከረጅም ጽሁፍ ጋር ነው እንግዲህ ከማመስገን ጋር ነው social media ላይ አምጥታ የለጠፈችው። ግን ደስ የሚል comment ነበረ ማለት ነው። ደስ ደስ የሚል ትችላለች፣ በቃ ብዙ ብዙ በቃ አለ አይደል? እዛውም ላይ ደግሞ ብዙ መጥፎ መዳሞች እንዳሉ ብዙ መልካም መዳሞች አሉ። አሁን አንቺ ይሄንን እንኳን social media ላይ እያወጣሽው መልካም ስለሆንሽ እንጂ ይህንን መልካምነቷን አታወጭም ነበረ ምናምን እያሉ ለመዳም ራሱ አስተያየት ሲሰጧን ነበር። ያንቺ መልካምነት ይነበባል፣ ያንቺ መልካምነት ይናገራል እዚህ ጋር፣ አለዚያ ይሄንን እንደዚህ አት post ም ነበረ እያሏት ነበር። እና በጣም ደስ የሚል ብዙ መዳሞች ራሱ ብዙ የውጭ ዜጋዎች ደስ ደስ የሚል comment ሲጽፉ ነበረ። ልጅቱን ሲያመሰግኗን ነበር። በቃ እና በጣም ደስ የሚል comment ነበረ የተጻፈው። ውድ ቻናል ቤተሰቦች ይህንን ቪዲዮ like አድርጉ፣ share አድርጉ። እንግዲህ ይዤላችሁ የመጣሁት ከጠቀማችሁ ብዬ ነው። ግን ይጠቅማል። በተለይ አዲስ ለሚመጡ እህቶች ከልጆች ጋር እንዴት መሆን እንዳለባቸው፣ ልጆች ምግብ አልበላሉን ምናምን እያሉ ለተቸገሩ እንዴት አድርገው ምግብ ማብላት እንዳለባቸው፣ ደግሞ ቤት ውስጥ ካሜራ የለም ብለው እንዳይዘናጉ ለሱ ለሱ በጣም ያግዛቸዋልና ያው እንግዲህ ራስን መጠበቅ ግድ ይላል፣ መጠንቀቅ ግድ ይላል። ያው አንዳንድ ጊዜ ስንናደር ስንበሳጭ ሲያናድዱን በተለይ ልጆች ሲሆኑ ለማጠፋን አያውቁም አይደለም፣ የምንናገረውን አናውቅም። እና እዛ ላይ ደግሞ ካሜራ ካለ በጣም አስቸጋሪ ነውና ራሳችን መጠበቅ አለብን። እዚህ ሰው ሀገር ላይ ማንም የለንም ከአላህ ሱብሃነሁ ወተዓላ ውጭ፣ ከፈጠረን ጌታ ውጭ ማንም እስከሌለን ድረስ ራሳችን ለራሳችን ነው መኖር ያለብን እና ራሳችንን በራሳችን ጥንቃቄ ማድረግ አለብን። ከቻልን እንሰራለን፣ ካልቻልን ደግሞ ለቀን መሄድ እንጂ እንደዚህ በልጃቸው ምናምን እነሱ በጣም ከባዶች ናቸውና ውድ ቻናል ቤተሰቦች like አድርጉ፣ share አድርጉ፣ አበረታቱኝ። አስተያየታችሁን comment ላይ አስቀምጡልኝ፣ subscribe አድርጉኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም አሌይኩም ወረህመቱላሂ ወበረካቱ።